ስለመረጠኝ፣ ስለጋበዘኝ እና ስለጠራኝ በጣም አመሰግናለሁ። ቤተሰቡ ሁሉም ይሄ ፋውንዴሽን መቋቋሙ ለጡት ካንሰር ታካሚዎች ወይም ደግሞ ከጡት ካንሰር በፊት ለሚመጡት ላሉት ስራዎች እጅግ ከፍተኛ አስተዋጽኦ ስላለው በጣም ደስተኞች ነን ሁላችንም። ምክንያቱም በየዕለቱ የምናየው ችግር፣ በየዕለቱ የምናየው በተለይ እህቶቻችን እናቶቻችን ጋር የምናየው ችግር ነው። በጣም የሚያሳስበን የሚያስጨንቀን ሁላችንም በየአቅጣጫው ምን ብናደርግ ይሻላል እያልን የምናስብበት ነገር ስለሆነ እንደዚህ ደግሞ organized ሆኖ በተደጋጋሚ የተባለው በጣም አንዳንዴ ብዙ ሀሳቦች እናነሳለን፣ ግን የመፈጸም አቅማችን ዝቅተኛ ነው። በተለያየ ነገር engage ስለምናደርግ ግን አትኩሮት ሰጥቶ ፍጥነት ባለው ሁኔታ እንዲህ አይነት ስራ ማከናወን መቻል ከጅምሩ የሚያስታውቅ ስለሆነ አብሬ መስራት በመቻሌ በጣም ደስተኛ ነኝ። በቀጣይ ይሄ ፋውንዴሽን ከተቋቋመ በኋላ አንድ ከተሰሩ ጥናቶች ላይ የተሰባሰቡና አጠቃላይ ደግሞ የዳሰሳ ጥናቶች በአንድ ክፍለ ከተማ የተከናወነ ሁለት ጥናቶች እናቀርባለን። ከዛ አጭር የጥያቄና የመልስ እንዲሁም የማብራሪያ ጊዜ ይኖረናል ማለት ነው። የመጀመሪያው የሚያቀርብልን አቶ አታላይ ሙሉ ነው። ፋርማሲ ላይ PhD ተማሪ ነው። ለጡት ካንሰር ግንዛቤና አመለካከት በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ያደረገው የዳሰሳ ጥናት አለ ባልደረቦቹ ጋር፣ እሱን ያቀርብልንና በቀጣይ ሁለተኛው ይሆናል።
እንኳን ለዘውዲቱ ጌታቸው ፋውንዴሽን የምስረታ ፕሮግራም በሰላም አደረሳችሁ። በዚህ አጋጣሚ በጣም ነው የማመሰግነው። ይህን ጥናት ያቀረብኩት እኔ ሳይሆን ሀሳቡም ሁሉም ነገር ከፕሮፌሰር ጽጌ የመጣ ነው። ፕሮፌሰር ጽጌና ፕሮፌሰር ተፈሪ ትልቅ ሚና ነበራቸው ጥናት ለማጠናቀቅ እና ለመጻፍም ለእናንተም አጠር አድርገን ለማቅረብ ትልቅ ሚና ነበራቸው። በጣም እንድታመሰግኑ እፈልጋለሁ። እንግዲህ ከዚህ በፊት ከተናገሩ ተናጋሪዎች እንደሰማችሁት የጡት ካንሰርን በተመለከተ የአመለካከት፣ የግንዛቤና የሌሎች ችግሮች በጣም ሰፊ እንደሆኑ ይታወቃል። እኛ ቂርቆስ ክፍለ ከተማ ላይ ችግሩ ተመሳሳይ ነው ወይስ ይላል የሚለውን ነገር በደንብ ለማየት ነው የፈለግነው። ስለዚህ በተለይ በእኛ ጥናት ዙሪያ ቂርቆስ ክፍለ ከተማ ባጠናነው ጥናት መሰረት ምን አይነት finding ኦች አሉ ወይም የጥናቱ ዋና ዋና ግኝቶች አጠር አድርጌ ለማቅረብ እሞክራለሁ። እንግዲህ disclaimer ወይም ደግሞ ማስተባበያ፣ ይህን ጥናት ስናደርግ የዘውዲቱ ጌታቸው ፋውንዴሽን ሙሉ ለ data collectors ወይም ደግሞ ለመረጃ ሰብሳቢዎች የቀን አበል፣ ትራንስፖርት እና ሌሎች የሚሆኑ ወጪዎችን ሙሉ ወጪውን የሸፈነው የዘውዲቱ ጌታቸው ፋውንዴሽን ነው። በተጨማሪ በተለይ ፕሮፌሰር ጽጌና ፕሮፌሰር ተፈሪ አብዛኛውን ነገር በተለይ ጥናቱን እኛ በምንፈልገው ሳይንቲስቱ በሚፈቅደው መሰረት እንዲጠና ትልቅ ሚና ነበራቸው። እንግዲህ ጥናት ይህንን የአጠር አድርጌ ሳቀርብ እንደዚህ አይነት የዝግጅት አቀራረብ ፕሮፌሰር ጽጌ መግቢያ ይኖረኛል። የተከተልናቸው ሳይንሳዊ መንገዶችን አጠር አድርጌ አቀርባለሁ። የጥናቱ ዓላማ፣ የጥናቱ ዋና ዋና ግኝቶችን ከነማብራሪያቸው እና የጥናቱ ውስንነቶች፣ ከዛ ማጠቃለያ እና ምክረ ሀሳቦችን አጠር አድርጌ ለማቅረብ እሞክራለሁ። እንግዲህ ይህን መድገም አልፈልግም። እውነት ለመናገር የጡት ካንሰር ችግር በዓለም አቀፍ ደረጃ እና በሀገር አቀፍ ደረጃ ምን ላይ ይደርሳል? ቅድም ቁጥሩን ያለምንም ማዛነፍ በደንብ ስለገለጹት መድገም አልፈልግም። ምናልባት ቀረ ብዬ የማስበው ግን እንዲያው የጡት ካንሰርን ማከም እንችላለን ወይ? ካከምነውስ ባደጉ ሀገሮች እና በማደግ ላይ ባሉ ሀገሮች ጋር ያለው ልዩነት ምን ይመስላል የሚለውን እንግዲህ አሜሪካ ውስጥ እንግዲህ በተደጋጋሚ እነሱ ጋር የሚያጠኑበት መረጃዎች የሚሰበስቡበት መንገድ በጣም ጠንካራ ስለሆነ አንድ የጡት ካንሰር ህሙም ታካሚ ከታከመች በኋላ ለ5 ዓመት የመኖር እድሏ ከ91% አካባቢ ነው ብለው ያስባሉ። እንግዲህ ኢትዮጵያን የተቆራረጠ ጥናት ቢሆንም ግን ምናልባት ታማኒነቱንም እንግዲህ በዚህ እንትን እያደረግን ባለሙያዎች ስላሉ እነሱ በደንብ ይገመግሙታል። ግን ኢትዮጵያ ውስጥ እንግዲህ ከ50% በታች ነው የሚል ጥናት ነው ያየሁት። እሱም አንድ ጥናት እንግዲህ 5 years survival ይሉታል እና እና የዚህ ዋና ዋና ምክንያቶች ተብሎ የታሰቡት አንደኛ የግንዛቤ ማነስ፣ ቅድም ዶክተር ማቴዎስ presentation ብለዋል እና የግንዛቤ ማነሱ አንደኛ ወደ ሕክምና የሚመጡት በጣም ዘግይተው ነው። ሕክምናውም ከተጀመረ በኋላ የሚያቋርጡ ሰዎች ወይም ደግሞ ሕክምናውን የማይከታተሉ ሰዎች በጣም ይበዛሉ። ሌላኛው በዙሪያቸው ያሉ ሰዎችም ደግሞ አንዳንዶቹ እንዲያውቁባቸው አይፈልጉም። አንዳንዶቹ ደግሞ ህሙማኑ ራሱ ቤተሰቦቻቸው እንዲያውቁባቸው አይፈልጉም እና ይሄ የግንዛቤ እጥረት እንግዲህ ትልቁን ሚና ሊጫወት ይችላል ለእንደዚህ አይነት ችግር ማለት ነው። እና እንግዲህ አንዱ ምክንያት ሊሆን ይችላል፣ ግን ሌሎች ምክንያቶች ተጨማሪ ሊኖሩ ይችላሉ። ስለዚህ እንደ መፍትሄ የዓለም ጤና ድርጅት እና ሌሎችም ዘውዲቱ ጌታቸው ፋውንዴሽን vision እና mission ላይ እንዳያችሁት እንግዲህ ዋናው ስራ መሆን ያለበት ይህንን ችግር ለመቅረፍ የጡት ካንሰር የከፋ ደረጃ ሳይደርስ መታከም እንዲችል ማድረግ፣ በ screening ወይም ደግሞ በቅድመ ምርመራም ሊሆን ይችላል፣ ቀድሞ ልየታ ወይም ምርመራ ማድረግ መቻል እና የቅድመ ምርመራ ስርዓቶችን በደንብ ማጠናከር፣ መዘርጋት እንደ አንድ ጠቃሚ ምክረ ሀሳብ ተቀምጧል ማለት ነው። ስለዚህ እንግዲህ የችግሩ መገለጫዎች እንግዲህ የተለያዩ ቢሆንም እንግዲህ ቅድም እንደነገርኳችሁ የአመለካከት፣ የግንዛቤ እና በጡት ካንሰር ሕክምና ዙሪያ ያሉ የተለያዩ ተግዳሮቶች፣ እንግዲህ ለምርመራ ግብዓት የሚሆኑ የተለያዩ መሳሪያዎች፣ ኬሚካሎች፣ ሌሎች ሌሎችም የአቅርቦት ችግር አለ። ከተመረመሩም ደግሞ ካንሰር መሆኑ ከታወቀ በኋላም ደግሞ የመድኃኒት አቅርቦት ሌላው ችግር ነው። መድኃኒቱ የቀረበው መድኃኒቱም ደግሞ ሌላኛው ችግር ደግሞ የ quality ያቸው ችግርም ወይም ደግሞ የመፈወስ አቅማቸው እሱም ሌላ ችግር ነው ማለት ነው። ስለዚህ ጥናቱ እንግዲህ አስፈላጊነቱ ቅድም በደንብ ተነግሯል። ግን እንግዲህ ፕሮፌሰር ጽጌን ቅድም በደንብ እንዳሉት መጀመሪያ የቂርቆስ ክፍለ ከተማ የተለያዩ የግንዛቤ ማስጨበጫ መድረኮችን፣ የግንዛቤ ማስጨበጫ መማሪያ ጽሁፎችን፣ መድረኮችን በማዘጋጀት የግንዛቤ እና የአመለካከት ችግሮችን መቅረፍ፣ ከዛ በኋላ ወደ አዲስ አበባ ይመስለኛል ዓላማው። ከዛ እንግዲህ ወደ ሀገር አቀፍ ደረጃ ማስፋፋት ይሆናል ማለት ነው። ስለዚህ ለዚህ ግብዓት እንግዲህ እንደዚህ ማድረጉ አንደኛ የሕክምናውን ተፈላጊ ሕክምናው የሚፈልገውን ወይም ደግሞ ሕክምናው ጎል ወይም ደግሞ የሕክምና ውጤት ለማሻሻል ይጠቅማል። በጡት ካንሰር ህመም ዙሪያ ወይም ደግሞ ህመም የሚሞቱ የሴት እህቶቻችን እናቶቻችንን ቁጥር መቀነስ ይቻላል። ከዛ ጋር ተያይዞ የሚመጣውን ስቃይና ችግር መቀነስ ይቻላል ማለት ነው። ስለዚህ ዋናው የዚህ ጥናት ዓላማ ግን በቂርቆስ ክፍለ ከተማ የሚኖሩ የሴት ማህበረሰብ አባላት ስለ ጡት ካንሰር ያላቸውን እውቀት፣ አመለካከትና በተለይ ደግሞ ከ screening ጋር ተያይዞ ያሉ ወይም ደግሞ ከህመሙ ጋር ተያይዞ ያሉ አንዳንድ ልምዶችን ለመገምገም ነው የሞከርነው። ስለዚህ ጥናቱን ስናደርግ ጥናቱ ወይም ደግሞ ማንኛውም scientific research የሚከተላቸውን መንገዶች ተከትለናል ማለት ነው። ስለዚህ ጋር እንደምታዩት እንግዲህ ከቂርቆስ አዲስ አበባ ውስጥ 11 10 sub city ዎች ወይም ደግሞ ክፍለ ከተማዎች አሉ። ከእነሱ ውስጥ ቂርቆስ ክፍለ ከተማን መርጠናል። ስለዚህ ከቂርቆስ ክፍለ ከተማን የመረጥንበት ፋውንዴሽኑ መጀመሪያ ስራ ለመስራት ቂርቆስ ክፍለ ከተማን ስለመረጠ ነው። ስለዚህ እዛ ጋር የሚኖሩ የሴት ማህበረሰብ አባላትን ግንዛቤና አመለካከት ለማወቅ ነው የፈለግነው። ከዛ ውስጥ እንግዲህ ቂርቆስ ክፍለ ከተማ ውስጥ ወደ 11 ወረዳዎች አሉ። ከ11 ወረዳዎች ስድስት ወረዳዎችን ጥናቱን ለማድረግ መርጠናል ማለት ነው። ይህን ያደረግንበት ምክንያት አንደኛ ምንድነው አካታችነቱን ወይም ደግሞ representativeness ኡን ለመጨመር ስለፈለግን እንግዲህ ከ11 ወረዳዎች ውስጥ ስድስት ወረዳዎችን ይህ ጥናት አካሂደናል ማለት ነው። እዚህ ጋር እንደምታዩት እንግዲህ graphically ተሳታፊዎቹንም ስንመርጥ እያንዳንዱ ወረዳ ውስጥ የሚኖሩ የማህበረሰብ አባላት ቁጥርን ያማከለ ነበረ። ስለዚህ ብዙ ቁጥር ያለበት ወረዳ ላይ ብዙ ተሳታፊ ወስደናል። ትንሽ ቁጥር ያለበት ትንሽ ማለት ነው። የ proportionally allocate አድርገን አጠቃላይ ወደ 767 ተሳታፊዎችን አካተናል ማለት ነው። ወይም ደግሞ ተሳትፈዋል ጥናታችን ላይ። ይህን ያደረግንበት ምክንያት አንደኛ ጥናቱን ስናደርግ ልክ እንደ ሌሎቹ እንግዲህ በተለይ bias ን ለመቀነስ ወይም ደግሞ ጥናት አድራጊው እንግዲህ በራሱ በተፈጥሮ ማለት የማይቀምሳቸው bias introduce የሚያደርጋቸው ነገሮች ስላሉ at least ቁጥሩን በመጨመር የተለያየ ነገር እኛም ሳናቃቸው የምናደርጋቸውን bias ኦች ለመቀነስ አስበን ቁጥሩን ጨምረናል ማለት ነው። ስለዚህ እንደ ማንኛውም ጥናት ጥናቱን ስናደርግ ከጥናትና ምርምር ኮሚቴ ፈቃድ ወስደናል። ከዛ ከአዲስ አበባ፣ I mean ከቂርቆስ ክፍለ ከተማ ከእነሱም ደግሞ የይሁንታ ፈቃድ ወስደናል። ስለዚህ ከዛ ቀጥለን ግን ጥናቱን በምናደርግበት፣ ተሳታፊዎችን በምንመርጥበት እና በምንጠይቅበት ሰዓት ምንድነው data ውን collect የሚያደርጉልን ሰዎች ሁሌ በማንኛውም ሰዓት ጥናቱን ማቋረጥ እንደሚችሉ፣ መመለስ የማይፈልጓቸው ጥያቄዎች ካሉ መመለስ አለመመለስ እንደሚችሉ ተነግሯቸው ነው ጥናቱን ስናደርግ የነበረው ማለት ነው። ስለዚህ ጥናቱን ስናደርግ ወደ ስድስት የተለያዩ ክፍሎች ነበሩት። የመጀመሪያው አጠቃላይ ማህበራዊና የስነ ህዝብ መረጃ የምንሰበስብበት ክፍል ነበረ። ሁለተኛ የቤተሰብና የግል ጡት ካንሰር በሽታን በተመለከተ የምንጠይቅበት ሌላ ክፍል አለ። ሌላኛው የጡት ካንሰር ቅድመ ምልክቶች ላይ ያላቸውን ግንዛቤም ለማየት ሞክረናል። አራተኛው ስለ ጡት ካንሰርና በራስ የሚከናወን ቅድመ ጡት ችግር ልየታ ወይም ደግሞ breast self examination የምንለውን ከእሱ ጋር ተያይዞ ያላቸውን እውቀት ለማየት ሞክረናል። ሌላኛው ስለ ጡት ካንሰርና የራስ በራስ የጡት ምርመራ breast self examination ላይ ያላቸውን መተማመን ክህሎትና ባህሪ ለማየት ሞክረናል። የመጨረሻው ስለ ጡት ካንሰር አጋላጭ ነገሮች ዙሪያ ያላቸውን አመለካከት ለማየት ሞክረናል ማለት ነው። ስለዚህ ምንድነው ያደረግነው? ልክ ጥናቱን ከማድረጋችን በፊት ለጥናቱ መረጃ ሰብሳቢዎች የአንድ ቀን ስልጠና ሰጥተናል። ቴሌግራም group create አድርገን ማንኛውም አይነት ነገር የሚገጥማቸውን ነገር ጥያቄ issue ቢኖራቸው ፕሮፌሰር ጽጌ ጥናቱን በዋነኝነት የሚመሩ ሰዎች መልስ እንዲሰጡ ስናደርግ ነበር። ስለዚህ ምንድነው ያደረግነው? እዚህ ጋር እንደምታዩት በሶስት ቡድን ከፈልናቸው። አንድ አንድ ቡድን ሁለት ሁለት ጥናት መረጃ ሰብሳቢዎች ነበሩት። ስለዚህ ምንድነው ያደረግነው? ልክ ዋናውን የወረዳውን center ያደርጉና ወደ አራቱም direction እንዲሄዱ፣ ምክንያቱም ጥናቱን ስናደርግ የነበረው ቤት ለቤት ስለነበረ መረጃውን ስንሰበስብ የነበረው center አድርገው ወደ አራቱም direction ሲሄዱ አንደኛ የተለያየ አይነት የትምህርት ደረጃ ያላቸውን ሰዎች የማግኘት እድል ይኖራቸዋል። ሁለተኛ የኢኮኖሚ ደረጃቸውን፣ እድሜያቸውንም፣ ስለዚህ ሁሉንም at least አካታች እንዲሆን ለማድረግ ሞክረናል ማለት ነው። ስለዚህ ወደ ዋና ዋና የጥናቱ ግኝቶችና ማብራሪያዎች ስንሄድ እንግዲህ እዚህ ጋር እንደምታዩት እንግዲህ አማካይ የተሳታፊዎች እድሜ 35 ዓመት ነበረ። የትንሹ ተሳታፊ እድሜ 18፣ ከፍተኛው ደግሞ 85 ዓመት ነበረ። የትምህርት ደረጃቸውን በምንመለከት ሰዓት አብዛኛዎቹ ሁለተኛ ደረጃ ትምህርታቸውን የጨረሱ ነበሩ። እንደምታዩት እንግዲህ ከዛ በላይ ኮሌጅና ከዛ በላይ ያጠናቀቁም ቁጥራቸው ከፍ ያለ ነበር። እንግዲህ አዲስ አበባም እንደመሆኑ መጠን ያው ይህንን ነገር ያው መጠበቅ ወይም መገመት አያቅትም ማለት ነው። ወደ ጋብቻ ሁኔታቸው ስንሄድ በጥናቱ በምናደርግበት ሰዓት ባለትዳር የነበሩት ወደ ግማሽ የሚያህሉ ነበሩ። ከአጠቃላይ ደግሞ ከተሳታፊዎች ውስጥ ደግሞ እዚህ ጋር እንደምታዩት ወደ 60% አካባቢ የሚሆኑት ቢያንስ አንድ ልጅ ወልደዋል ማለት ነው። የልጆቻቸውን ቁጥር በምንመለከትበት ሰዓት እንግዲህ በአማካይ እንግዲህ ቁጥር በነጥብ ባይገለጽም እንግዲህ average ስለሆነ 2.79 ነው። ትንሿ ትልቅ ደግሞ 10 ነበር ማለት ነው። የመጀመሪያ ልጃቸውን ወይም ደግሞ ልጃቸውን ሲወልዱ እድሜያቸው ስንት እንደነበረ ስንጠይቃቸው ደግሞ አማካይ እድሜያቸው 22.5 ነበረ። ትንሹ 13 ዓመት እና ትልቁ ደግሞ 38 ዓመት ነበር ማለት ነው። የስራ ሁኔታቸውን ስናይ እዚህ ጋር እንደምታዩት አብዛኛዎቹ በግል ስራ የተሰማሩ ነበሩ። ከዛ በመቀጠል ደግሞ የቤት እመቤት ተሳታፊዎች ይበዛሉ ማለት ነው። የቤተሰብና የግል ጡት ካንሰር ዙሪያ ያለውን መረጃ በምንሰበስብበት ሰዓት እዚህ ጋር እንደምታዩት እንግዲህ ከቤተሰብ ውስጥ በጡት ካንሰር የተያዘ ሰው ያላቸው 57 ሰዎች ነበሩ። እንግዲህ የዝምድናቸው ወይም ደግሞ ይሄ relationship ኣቸውን በምናይበት ሰዓት እናት አምስት፣ እህት ዘጠኝ፣ አክስት ያሉት ደግሞ 20፣ የሴት አያት ያሉት ስምንት ነበሩ። ሌላ የዝምድና relationship ያላቸው 15 ነበሩ ማለት ነው። እንግዲህ ከዚህ ውስጥ ደግሞ አጠቃላይ የጡት ካንሰር ተጠቂ የነበሩት ስምንት ተሳታፊዎች ነበሩ ማለት ነው።
ከቤተሰብ አባል ውጪ በጡት ካንሰር የተያያዘ የሚያውቁ ወይ ደግሞ የሰሙት ተሳታፊዎችን በምንጠይቅበት ሰዓት እንግዲህ እዚህ ጋር እንደምታዩት ወደ 40% አካባቢ የሚሆኑት ቢያንስ ሰምተዋል ወይም ደግሞ በቤተሰብ አባላቸው ውስጥ የሚያውቁት ሰው አለ ማለት ነው። መረጃ የት እንዳገኙት ወይም ደግሞ የእነዚህን የጡት ካንሰር ተጠቂዎችን የት እንደሚያውቋቸው ወይም ደግሞ ብለን ስንጠይቃቸው እንግዲህ እዚህ ጋር እንደምታዩት አብዛኞቹ በመገናኛ ብዙኃን፣ በቴሌቪዥን፣ በሬዲዮ፣ በፌስቡክ እና ሌሎች የሚዲያዎች እንደሰሙ እና እንደሚያውቁ ነገሩን። ይህ ደግሞ በተለይ ዘውዲቱ ጌታቸው ፋውንዴሽን እነዚህ አይነት platform ኦችን ቢጠቀም የተሻለ ምናልባት የተደራሽነት በተለይ ግንዛቤ ከመጨመር አንጻር ትልቅ ተደራሽነት የሚፈለገውን ውጤት ለማምጣት ይችላል ማለት ነው። ከዛ ሶስተኛው ክፍል ቅድም እንደነገርኳችሁ የጡት ካንሰር ቅድመ ምልክቶች ላይ ያላቸውን ግንዛቤ awareness ን በተመለከተ እንግዲህ ወደ 11 መጠይቆች ነበሩ። በዛ መሰረት በቂ ግንዛቤ ያላቸው ተሳታፊዎች 50% አይሞሉም። ይህ ማለት እንግዲህ እስካሁን ድረስ የተወሩት ቅድም ከዚህ በፊት ከተናገሩ ባለሙያዎች የተለየ ነገር የለም ማለት ነው። እንግዲህ ከነዚህ ውስጥ በተለይ ትንሹ ግንዛቤ በተለይ ከምልክት ጋር ተያይዞ እና ሌሎች ሌሎችን በምናይበት ሰዓት ለምሳሌ በብብት ውስጥ የደደረ ነገር መኖር የጡት ካንሰር ምልክት ሊሆን ይችላል ብለው ያሰቡት ወደ 47% ናቸው፣ ወይም ደግሞ 47% የሚሆኑት ናቸው። የጡት ጫፍ ወደ ውስጥ መሰርጎድ፣ የጡት ጫፍ አቀማመጥ መቀየር፣ የጡት ጫፍ ወይም የዙሪያው ማሳከክ፣ መቆጣት፣ የጡት ቆዳ መቅላት፣ የጡት ወይም የጡት ጫፍ መጠን መቀየር የሚሉት እንግዲህ ትንሹ የግንዛቤ እንትን ምንድነው የተገኘበት ነው ማለት ነው። የተሻለ ግንዛቤ ግን በተለይ በዚህ ከምልክቶች ጋር ተያይዞ የተሻለ ግንዛቤ በተለይ በጡት ውስጥ የደበረ ነገር መኖር፣ ከጡት ጫፍ የሚወጣ ፈሳሽ ወይም መድማት መኖር፣ በጡት ወይም በብብት አካባቢ የሚሰማ ህመም መኖርን ግን እንግዲህ የተሻለ ግንዛቤ አላቸው ማለት ነው። እና በተለይ እንግዲህ ይሄ ማለት በቂ ያልሆነ ግንዛቤ እንግዲህ አንዳንዴ የጥናት ተሳታፊዎች አንደኛ በተለይ ትልልቅ ሰዎች እውነት ለመናገር አብዛኛውን ጊዜ drop out ያደርጉ ነበር ወይም ደግሞ ፈቃደኛ አልነበሩ ጥናቱ ላይ ለመሳተፍ። አንዳንዶቹ እንዲሁም ስንጠይቃቸው ምንድን ነው የሚሉት የነበረው፣ ምን መዓት ልታመጡብን ነው? ምክንያቱም የእኛ ልጆች ሂደው በካንሰር ዙሪያ፣ በጡት ካንሰር ዙሪያ አንዳንድ ጥያቄዎችን እንጠይቃችሁ ነበር ሲሏቸው፣ ምን ነው ልጄ ምን መዓት ልታመጡብን ነው ይሏቸው ነበር። እና ይህም ማለት በማህበረሰቡ ዘንድም ምን ያህል እንግዲህ ካንሰር ሲባል ምን ያህል አስፈሪ እንደሆነ ቅድም ፖለቲከኞች ብለዋል። እንግዲህ በማህበረሰቡ እንግዲህ ከታዋቂ ሰዎች ስለሆነ ብዙ ነገሮች የሚወስደው የሚማረው እና እንደዚህ አይነት ይሉን ነበር ማለት ነው ጥናቱን በምናደርግበት ሰዓት። በዛውም ልክ ደግሞ ጠርተው ተሳታፊዎችን እንግዲህ በደንብ ተንከባክበውም ደግሞ መልስ የሚሰጡ ሰዎች ነበሩ ማለት ነው። ተስፋ የሚያስቆርጥም አይደለም ለማለት ፈልጌ ነው። አጠቃላይ ደግሞ የጡት ካንሰር ተጋላጭነት ስለሚጨምሩ ነገሮች ላይ ያላቸውን ግንዛቤ በምንመለከትበት ሰዓት እንግዲህ 50%ቱ ብቻ ናቸው እንግዲህ በቂ አመለካከት ያላቸው ማለት ነው። በተለይ ተጋላጭነትን ከሚጨምሩ ነገሮች ዙሪያ ማለት ነው። እንግዲህ ትንሹ 2.5 ነበረ፣ ከፍተኛው ደግሞ 95.5% ነበር። ስለዚህ በ average ወይም ደግሞ በአማካይ 50% አካባቢ ነበር ማለት ነው። ስለዚህ ዘውዲቱ ጌታቸው ፋውንዴሽን እና ሌሎች የሚመለከታቸው አጋር አካላት ወይም ደግሞ ተባባሪዎች እንግዲህ ብዙ መስራት ሊኖርባቸው ይችላል ማለት ነው። ምክንያቱም ቅድም ዶክተር ማቴዎስ ሲሉ ቀድሞ ማወቁ ወይም ደግሞ ደረጃው ከፍ ሳይል መታከሙ ውጤቱንም የተሻለ እንደሚያደርገው ስለሚታመን ስለሚታወቅ ብዙ መረጃዎችም ማስረጃዎችም ስላሉ ማለት ነው። ሌላኛው ስለ ጡት ካንሰር እና የቅድመ ጡት ችግር ልየታ ያላቸውን እውቀት በተመለከተ እንግዲህ በቂ እውቀት ያላቸው ወደ 60% አካባቢ የሚሆኑት ናቸው። እና የጡት ካንሰር ሴትንም ወይም ወንድንም እንደሚያጠቃ የሚያውቁት ደግሞ 24.5%ኦች ብቻ ነበሩ። እንግዲህ ማለት ምንም እንኳን አብዛኛውን ጊዜ ሴቶች የሚያጠቃ ቢሆንም ግን ወንዶችም ኃላፊነት እንዳለብን እኛንም ሊይዘን እንደሚችል እንግዲህ ማወቅ አለብን። የዛኔ ነው ማለት እኛም የችግሩ ተጠቂዎች ስንሆን ነው እንደሆን ስናቅ ነው እንግዲህ ድጋፍ ለማድረግ ጥሩ እንትን የሚኖረው ማለት ነው። አንዳንዶቹ ደግሞ የጡት ካንሰር ከፈጣሪ ቁጣ ወይም ኃጢአት ብዛት ይመጣል ብለው ያስባሉ። ይህም እንግዲህ ትንሽ የማይባሉ ናቸው። እንግዲህ አንድ ሶስተኛ የሚሆኑት ሰዎች የጡት ካንሰር ከኃጢአት ወይም ከእግዚአብሔር ቁጣ፣ ከፈጣሪ ቁጣ የሚመጣ ነው ብለው ያስባሉ። ግን ጥሩ ነገር እንግዲህ ከኛ ጥናት ጥሩ ነገር ምንድን ነው? የጡት ካንሰር ቶሎ ከታወቀ መታከምና መዳን እንደሚችል አብዛኞቹ ያምናሉ። ስለዚህ ይህንም ማወቃቸው እኛ ለምንሰጣቸው መረጃ እና ሌሎቹንም ቀድሞ ለመለየት የሚጠቅሙ ነገሮችን እንዲከተሉ ለማድረግ ብዙ ስራ ከሰራን ብዙ ነገር ማድረግ እንችላለን ማለት ነው። ሌላኛው የቅድመ ጡት ካንሰር ችግር ልየታን በተመለከተ እዚህ ጋር እንደምታዩት የጡት ካንሰር ቅድመ ምርመራ ዘዴዎችን የሚያውቁት አሁንም 50% የማይበልጡ ናቸው። ከእነዚህ ውስጥ ደግሞ በራስ የሚከናወን ቅድመ ካንሰር ልየታ የሚያውቁት 342ቱ ነበሩ። በሕክምና ባለሙያ የሚደረግ ቅድመ ልየታ ወደ 309 የሚሆኑ ነበሩ። Mammography፣ CT scan እያሉ ሌሎች አሉ ማለት ነው እነሱ የሚያውቋቸው። ከዛ ከእነሱ ጋር ተያይዞ ወይም ደግሞ ከ breast self examination ጋር ተያይዞ ያላቸውን ግንዛቤ እንዴት እንደሚከናወን፣ breast self examination እንዴት እንደሚከናወን ስንጠይቃቸው እንግዲህ እዚህ ጋር እንደምታዩት አንድ ሶስተኛ የሚሆኑት ብቻ ናቸው በትክክል breast self examination ወይም ደግሞ የጡት ካንሰር ቅድመ ልየታን በራስ የሚደረግ በደንብ የሚያውቁት አንድ ሶስተኛዎቹ ብቻ ናቸው። ስለዚህም በደንብ መስራት ይኖርብናል ማለት ነው። በተለይ አሁን ከየት እድሜ ጀምሮ እንደሆነ ብለን ስንጠይቃቸው እንግዲህ ከ20 ዓመት ጀምሮ ብለው ትክክለኛውን መልስ የመለሱት ወደ ግማሽ አካባቢ የሚሆኑት ናቸው። ከዛ እንዴት እንደሚደረግ ደግሞ ስንጠይቃቸው መስታወት ፊት ለፊት በመቆም ያሉት 33% ናቸው። ሻወር ሲወሰድ በጀርባ ተንጋለዋል፣ አንድ እጅ በትራስ አጥፎ በመንተራስ ያሉትም የተወሰኑት ናቸው ማለት ነው። ስለዚህ በተለይ የ breast self examination እንዴት እንደሚደረግ የግንዛቤ ማስጨበጫ እና ትምህርታዊ መጻጽፎች ትልቅ ጠቀሜታ አላቸው ማለት ነው። ከዛ በራስ የሚከናወን ቅድመ ጡት ችግር ልየታ ዙሪያ በራስ መተማመን confidence፣ ክህሎትና ባህሪያቸውን በምንጠይቅበት ሰዓት እንግዲህ በህይወት ዘመናቸው እንግዲህ እኛ ጥናቱን እስከምናደርግበት ጊዜ ድረስ ይህንን breast self examination የሚያደርጉ ሰዎች ግማሽ አይኖሩም ማለት ነው። ከዛ ለምን እንዳደረጉ ደግሞ ስንጠይቃቸው እዚህ ጋር እንደምታዩት ሶስተኛውና አራተኛው ላይ አስቀድሞ የመለየትና የሕክምና ለማግኘት ያሉት ይበዛሉ። የጡት ካንሰር ፍራቻን የሚሉም ደግሞ ይበዛሉ ማለት ነው። ስለዚህ ይህ የሚያሳየን ወጥ ያልሆነ ግንዛቤም የአመለካከትም እንግዲህ ወጥ ያልሆኑ ነገሮች እንዳሉ ነው ማለት ነው። ግን በምን ያህል ጊዜ እና መቼ እንደሚያደርጉ ስንጠይቃቸው ግን እዚህ ጋር እንደምታዩት በሳምንት አንድ ጊዜ እናደርጋለን ያሉት 15% አካባቢ የሚሆኑት ናቸው። በወር አንድ ጊዜ ያሉት ይቀጥላሉ። በ6 ወር አንድ ጊዜ ያሉት፣ ከዛ በጣም አልፎ አልፎ የሚሉት ደግሞ ይበዛሉ ማለት ነው። ስለዚህ ምንም እንኳን የጡት ካንሰር breast self examination በወር አንድ ጊዜ ቢያንስ መደረግ አለበት ብሎ ቢታሰብም እዚህ ጋር እንደምታዩት በጣም ትንሽ ቁጥር ያላቸው ናቸው ይህንንም የሚያውቁት ማለት ነው። ከዛ መቼ እንደሚያደርጉ ደግሞ ብለን ስንጠይቃቸው ከወር አበባ በኋላ ከ5 እስከ 7 ቀናት ውስጥ ያሉት 37 ተሳታፊዎች ብቻ ናቸው። ከወር አበባ በፊት ያሉት 15 አሉ። በወር ውስጥ በማንኛውም ጊዜ ያሉት ደግሞ ይበዛሉ ማለት ነው። ግን እንግዲህ እነ ዶክተር ማቴዎስም ሌሎች ጤና ባለሙያዎች እንደሚያውቁት የወር አበባ ከመጣበት ቀን ጀምሮ ከ5 እስከ ሰባተኛው ቀን ባለው ውስጥ የ breast self examination ቢደረግ የተሻለ የመለየት አቅም ይኖራል ተብሎ ይታሰባል። ስለዚህ ከዚህም ጋር የምታዩት እንግዲህ በጣም የተወሰኑት ብቻ እንደሆኑ የሚያውቁት። ከዛ ከ344ቱ እንግዲህ breast self examination አድርገን እናውቃለን ብለን ከጠየቅናቸው ውስጥ ምን ያህል እርግጠኛ እንደሆኑ ስንጠይቃቸው የመለየት አቅሙ ማለት ነው። Breast ማነው የጡት ካንሰርን የመለየት እነዚህ ምልክቶችም ሊሆን ይችላል፣ ሌሎች ሌሎች ነገሮችን የመለየት አቅማቸውን ደግሞ ምንድነው ክህሎታቸውን ስንጠይቃቸው 61% የሚሆኑት አዎ በትንሹ እርግጠኞች ነን ብለዋል። 20.1% የሚሆኑት ደግሞ አዎ በጣም እርግጠኞች ነን ብለዋል ማለት ነው። ስለዚህም በተለይ በጣም እርግጠኛ እንዲሆኑ እንደሚችሉም ማስተማር ሊኖርብን ሊጠበቅብን ይችላል ማለት ነው። ከ144 ተሳታፊዎች ውስጣቸው ላይ ለውጥ ያዩ ማለት የነገሩ ማለት ነው የሕክምና ባለሙያ ዘንድ ሄደው ያውቃሉ ብለን ስንጠይቃቸው የሄዱት እንግዲህ ከግማሽ በታች ናቸው ማለት ነው። ምልክትም ቢያዩ እንኳን እንደዚህ አይነት የተለየ ለየት ያለ ምልክት ቢያዩ እንኳን ወደ ቶሎ ብለው ወደ ሕክምና ማይሄዱት ይበዛሉ ማለት ነው። እንደገና ከ61 ተሳታፊዎች ደግሞ በምን ያህል ፍጥነት ቶሎ ነው የሚሄዱት ወይስ ደግሞ ስንጠይቃቸው በፍጥነት ወዲያውኑ እንሄዳለን ያሉት እንግዲህ ከ61ዱ 39 ተሳታፊዎች ናቸው። ከዛ 17ቱ ደግሞ ለውጡ የሚያምር ከሆነ፣ አምስት ተሳታፊዎች ደግሞ በጣም ከባሰብኝ ወይም ደግሞ ህመሙ ከበረታብኝ ያሉት በጣም አሚን አምስቶቹ ናቸው ማለት ነው። ስለዚህ አብዛኛዎቹ በፍጥነት እንደሚሄዱ ያሳያል። ግን ይህም ቁጥር በቂ አይደለም፣ conclude ለማድረግም አይበቃም ማለት ነው። ስለዚህ ከሌሎች ደግሞ ከዚህ በፊት በሕክምና የጡት ምርመራ አድርገው ያውቃሉ ብለን ከ767 ተሳታፊዎች ውስጥ 85 ተሳታፊዎች ብቻ ወደ ሕክምና ቦታ ሄደው የ breast cancer screening ወይም ደግሞ የጡት ካንሰር ልየታ ወይም ደግሞ screening ምርመራ የሚያደርጉት 85 ተሳታፊዎች ብቻ ነበሩ ማለት ነው። ይህን ይመስላል እንግዲህ የጥናቱ ዋና ዋና finding ኦች። እንግዲህ ጥናቱን ስናደርግ እንደ ማንኛውም ጥናት በጥናቱ ተፈጥሮ ምክንያት ያው cross sectional እንለዋለን። ስለ ጡት ካንሰር እና አጋላጭ ነገሮችን የቅድመ ጡት ካንሰር ልየታ ዙሪያ ላይ ያሉ የአመለካከትና የተግባር ችግሮች እና ትንበያዎች መካከል የምክንያት ግንኙነት ልንፈጥር ወይም ደግሞ እንደ conclude ልናደርግ አንችልም ማለት ነው። እንደ ማጠቃለያ እንግዲህ ጥናቱ ላይ እንግዲህ እያንዳንዱን ግኝቶች ወይም ደግሞ finding ኦች እንዳያችሁት ከዚህ በፊት እንደተሰሩ ጥናቶች ሁሉ በቂርቆስ ክፍለ ከተማ የአመለካከት፣ የባህሪና የእውቀትና የክህሎት ችግሮች እንዳሉ ትልቅ ማሳያ ነው። ዘውዲቱ ጌታቸው ፋውንዴሽንም በደንብ ጠንክሮ ከሰራ ጥሩ ለውጥ ያመጣል ብዬ በሙሉ እምነት አስባለሁ። እንግዲህ እንደ ምክረ ሀሳብ አሁን ያሉት ችግሮች ለመቅረፍና እኛ የምንፈልገውን የሕክምና ውጤት ለማምጣት ሁሉም ሰው ኃላፊነት አለበት። ሁሉም ባለድርሻ አካላት መተባበርና መተጋገዝ አለባቸው ብለን እናምናለን፣ እናስባለን። በተለይ ዘውዲቱ ጌታቸው ፋውንዴሽን፣ በተለይ ፕሮፌሰር ጽጌ ትልቅ ድጋፍ ያስፈልጋቸዋል። እንግዲህ ሲናገሩ ብዙ ጊዜ emotion ኣቸውን መቆጣጠር አቅቷቸው እናያለን እና ያ emotion ምናልባትም በፊት እኛ የምናውቀው እውነት ለመናገር ሰውን ሄደን የታመመ ሰው መጠየቅና በታመመ ሰው በኩል ሆኖ የቤተሰብ አባል ሆኖ መሆን ትልቅ የልዩነት እንዳለው በራሴ እያየሁት ነው። እና ሄዶ እንግዲህ ሐኪሞች በደንብ understand ሊያደርጉ ይችላሉ። ግን እንደ ፋርማሲ ባለሙያ ቶሎ ቶሎ ከህሙማን ጋር ስለማልገናኝ የእነሱን ችግር በደንብ ራሴ ገብቶኝ አይደለም ምክረ ሀሳብም ስሰጥ የነበረው፣ ሌሎችን ነገር ሳደርግ የነበረው። እና በህሙማን በኩል ሆኖ ማሰብ እና በቤተሰብ አስተማሚ በኩል ሆኖ ማሰብ ትልቅ ትልቅ ምንድነው impact አለው ማለት ነው። ዝም ብሎ መድኃኒት ማዘዝ ወይም ደግሞ ቀዶ ጥገና የሚያስፈልገውን ቀዶ ጥገና መስጠት፣ መድኃኒታቸውን በአግባቡ እንዲወስዱ ማድረግ ብቻ ሳይሆን ከስነ ልቦና ጋር ተያይዞ ያሉ ችግሮችን በደንብ መቅረፍ አለብን። ስለ ዘውዲቱ ጌታቸው ፋውንዴሽን ያደራ አለበት። ፕሮፌሰር ጽጌ አሁን በድጋሚ እንኳን ለዚህ ትልቅ ስራ አበቃዎት እላለሁ። በጣም አመሰግናለሁ። ምስጋና ያው ቅድምም እንደነገርኳችሁ ፕሮፌሰር ጽጌንና ፕሮፌሰር ተፈሪን እውነት ከልብ ከልብ አመሰግናለሁ። የሙያ አባቶቼ ናቸው። በብዙ ነገር የሚያበረታቱን የእውቀትና የሙያ አባቶቻችን ስለሆኑ አሁን ደግሞ ወደ ተለየ አገልግሎት፣ የማህበረሰብ አገልግሎት እንግዲህ ተዛውረዋልና በጣም ላመሰግን እፈልጋለሁ። በዚህ ጥናት ላይ በጣም ትልቅ ሚና ነበራቸው። ከዛ መረጃውን ለሰበሰቡልን ለኢማን፣ ፌሮዛ፣ ኪሩቤል፣ መንበረ፣ አለሙና መልካም እድል በጣም አመሰግናለሁ። በተጨማሪ ጥናቱ ላይ ለተሳተፉ፣ የጥናት መረጃውን በሚሰበስቡበት ሰዓት ፈቃደኛ ሆነው ብዙ ነገር ላደረጉ ተሳታፊዎች፣ ለሁሉም ተሳታፊዎች በጣም ከልብ አመሰግናለሁ። በመጨረሻ ለአዲስ አበባ ጤና ቢሮ ይህንን ጥናት እንድናደርግ ፈቃድ ስለሰጡን በጣም እናመሰግናለን። አመሰግናለሁ።